ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከብራችሁ ክቡራትና ክቡራን ያሸው ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዙ ትርፍ ይበል። በዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ እንዲሁም ደግሞ ነባሮች share፣ like እያደረጋችሁ አበረታቱ ማለት ነው። በያላችሁበት ሰላማችሁ ብዙ ትርፍ ይበል። መተናል እንግዲህ ዛሬ እድሜና ጤና ይስጠን እንጂ የማናየው የማንሰማው ነገር የለምና አቤቱ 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 ምን በለኝ አቤቱ አቤቱ ገብታችኋል ማለት ነውና መተናል እንግዲህ ጀመሩ ጀመሩ ነው ርዕሱ። ምንድነው ጀመሩት? ንግድ ነው ምንድነው? አዎ ንግድ ብቻ ነው እንዴ? ኧረ አይደለም፣ መንገድ ነው፣ እርሻ ነው። ምን የማትሉት የለምና በቃ ጀመሩ ማለት ነው። በቃ ጀመሩ፣ ያኔ ውሸት ጀመሩ ነው። ጀመረኝ ጀመረኝ ጀማመረኛ ብለው ማን ነበረና እንደዛ ነው። ማን ነው ጀመረው? ምንድን ነው ጀመሩት? እንዴት ነው ጀመሩት? በምን ሰዓት ነው ጀመሩት? መቼ ነው ጀመሩት? ምንድን ነው ጀመሩት? አብረን እናያለን ማለት ነው። Well ቶፋና ሶፋ ጀመሩ ማለት ነው። ትንሽ እፎይ ብሎን ነበረ ያኔ ብለን ነበረና አሁን ጀመሩ። ሊያደክሙን መጡ። ምን አሉ? መጀመሪያ አህሞ እንኳን ደስ አለ congra። በጣም የሆነ ዩቱብ አካባቢ አቅላላቸው ከሚባሉት የአሁኑ ካልተበላሸ የወደ ኋላው ካልተበላሸ በአሁኑ በዚህ ሁኔታ ከቀጠለ ጥሩ አህላቅ ያለው ልጅ እና አህሞ 50K ገብተዋል። እንኳን ደስ አለ። አዎ መብሩክ። እንደዚህ በዚሁ ስራ ቀጥል፣ ሳትጨቃጨቅ ሳትነካካ በጣም ያለህን እንትን እኔ አከብራለሁና ብዙም ባለከታተላችሁም አንዳንዴ እንደዚህ የተቆራረጡ ቪዲዮች ያለሁኝ ነገር ግን ዛሬ ያው one ኧረ 50K ገብተሃል፣ 50K ገብተሃል። እንኳን ደስ አለን። እንግዲህ እንኳን ደስ አለ። ኦሎምፒክም ዛሬ አሸንፏል። አዎ እንኳን ደስ አላችሁ፣ እንኳን ደስ አለን። አንተም 50 ስለገባህ ደስ ብሎናል። እንግዲህ በሚቀጥለው ወደ 100 ምናምን ትገባለህ። ከዛ በለጠ የምትሰራ ያድርግህ። በርታ፣ በዚህ ትንሽ ቀጥልበት። እምነትህ ላይ ያለው እንትን በጣም ጠንካራ ነውና የአሁን የሚያሳየው ማለት ነው። ወደኋላ አናቅምና አላቅም ሌሎቹ ዩቱብ እንትን ሲሉ ወይም ደግሞ ቪዲዮ ሲሰሩ ያላ ሰላምታ ራሱ ለማቅረብ የሚሸማቀቁ አሉና ምን እንደፈለጉ ባላቅም ሙሉ ሰላምታ ሰላም አለይኩም ወረህመቱላሂ ወበረካቱ ማለት የሆነ የሚከብዳቸው አሉ ማለት ነውና አንተ በጣም confidence እምነትህ ላይ ያለው ጠንካራ በጣም ጎበዝ ነህ እና በርታ፣ በዚሁም መጨረሻህን ያዘልቅልህ ጎበዝ ማለት ነው። እንኳን ደስ አለህ። በሚቀጥለው ደግሞ 1 ሚሊየን አሁን እንጠብቃለን ማለት ነው። አዎ በዚሁ ቀጥል፣ አደራ አተነካካ፣ በዚሁ ቁመና፣ በዚህ አቋም ይሄ መነካካት ምናምን እንደሱ እንደሱ ተውና በዚሁ ቀጥል። እንግዲህ የተሻለ ብዙ ቦታ እንደምትደርስ ባለ ሙሉ ተስፋ ነኝ ማለት ነው። እንግዲህ አካባቢህን ያሉ ታውቃቸዋለህ ወንድሞች፣ ጓደኞች፣ እስቲ ምከራቸው ማለት ነው። ምከራቸው ምከራቸው። እሺ ሌላው ያው መብሩክ በድጋሚ እንኳን ደስ አለህ congra ብያለሁ። ሁላችሁም እንኳን ደስ አለህ በሉት። ሲቀጥል ደግሞ ሶፊና እንትና ርስ ጭራሽ አበዛችሁት። አሁን የምር አበዛችሁት። ሲበዛ ሲበዛ ማርም ይመራል ይላል የሀገሬ ሰው ማለት ነውና ምን ነው ጭራሽ የዩቱብ እንትን አሳበዳችሁ እንጂ ደግሞ እኔ ከሁሉም ውሸት ውሸቱ እንዳለ ሆኖ የምትምሉት መሀላ ቶፊቅ አላህ ልትፈራ ይገባል። ባለፈው እኮ ወላይ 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 ቢላይ ወላይ ለምንድን ነው ግን የምትመሉት? በነገራችን ላይ መሀላ በዛበት ነገር ውሸት መሆኑን ያስታውቃል። ይሄን ወቁ በመጀመሪያ ማለት ነው። አንድ ሰው አብዝቶ ማላት ያብለ በየትኛውም ይሁን መሀላ ካበዛ የሚያወራው ነገር ውሸት ነው ማለት ነው። በቃ ነጭ ውሸት ነጭ ታውቃላችሁ፣ ነጭ ውሸት በቃ መሀላ የሚያበዛ ሰው ውሸታም ነው። ስለዚህ ቶፊቅ ከዚህ በፊትም ወላሂ ወላሂ እያልክ ትምል ነበረ። ዘሞ ዛሬም እንደዛው ደግመኸዋልና እየተዋደድን ተለያየን የሚል ርዕስ ነው። አየና አጂብ ሰው እንዴት ነው እየተወደደ የሚለያየው? እና ሳይዋደድ ነው የሚኖረው ማለት ነው። እንዲህ ግልባጩ ማለት ነው። ያልገባኝ በጣም ጥያቄ የሆነብኝ ይሄ ነው ማለት ነው። እየተዋደድን ተለያየን። ኧረ እባክህ እና በቃ ሰው ሳይዋደድ ነው የሚኖረው ማለት ነው። ሲዋደድ ነው የሚለያየው፣ ሳይዋደድ ነው አብሮ የሚኖረው ማለት ነው። ተሳሳተን ገና እዚህ ጋር ነው ስህተታችሁ ማለት ገና ትንሽ አላደል በቃ አስነቃችሁ ማለት ነው። እና በመጀመሪያው አስነቅታችኋል። አለኩላል ያው ባለፈውም ብዙ ብለሃል፣ ብዙ ሰርተሃል፣ ብዙ የውሸት ግን አትማለተው መማል ጥሩ አይደለም። የውሸት ማላ ይቅርብህ። አልተለያያችሁም። ለምን ይዋሻል? ለምን ይዋሻል? ለምን ይዋሻል? ለምን ያለችው ማን ነበረች? ስለዚህ ለምን ይዋሻል?
ያልተያያችሁ ነገር ዝም ብላችሁ ስሩ። እይታ አላችሁ፣ ታዋቂ ናችሁ። ማንኛውም ነገር ብትሰሩ ይታይላችኋል። የግድ የሆነ ነገር ማለት ይሄ ደግሞ በትዳር ላይ የምታማርሩ ወይም ደግሞ ምንድን ነው? አዎ እንደዛ ላይ ነገር እንደዚህ ሆነ እንደዚህ ሆነ እንደው እንደዛ ያደርግባችሁ ነው የምለው። እኔ አይደለም እራሳችሁ ነው ተመኛችሁት። ምንም ማድረግ አልችልም። ተለያየን፣ ሄደች ሄደ ብላችሁ የውሸት የምትሰሩት የእውነት ያደርግባችሁ። እኔ ይሄ ነው ብለው። አዎ አንዳንድ ሰው ታሞ በታመመ ህመምተኛ account እንትን ብሎ የዛን የሚለምን አለ። ሌባዎች ማለት ነው፣ fake ኦች ከፍተው አንድ ሰው ታሟል ሲባል አይ ይሄ ነው account ብሎ ትንሽ እንትን ብሎት የራሱ በዛ ስም የሚነግዱ አሉ። እነዛው እንደዚህ የሚያደርጉ ደግሞ እንደው እነሱ የዛ ሰውዬ በሽታ ይስጣቸው ነው የምለው። እኔ እንደዚህ ነው፣ ተቃራኒ ነው ስድቤ ማለት ነው። ያንቺ ስድብና አሁን ሊደርስ ነው በሉኝ፣ ይድረስ አይድረስ እንደዛ ነው። ስለዚህ ትዳራችሁ ላይ የምታሟርሩ ምሮች ማለት ነው የእውነት ያደርግባችሁ ነው የምለውና ከዚህ በፊትም እንደዚህ ብለህ ሽንኩርት ተቀብተህ መተህ ስቅስቅ ብላ እያለቀስክ ነበረ። አክስቷ ጋር የረፍት ሄዳ እስከምትመጣ ድረስ ተነጋግራችሁ ቪዲዮ ሰራችሁ፣ ህዝቡን ቀወጣችሁት፣ የእውነት አደረጋችሁት። በቃ የእውነት እስክመስል ድረስ አስመሰላችሁት ማለት ነውና ነጭ ውሸት ምነው ሽንኩርት በአሁኑ ሰዓት ኢትዮጵያ ሁሉም ነገር ውድ ነው እየተባለ ሰሞኑ የምር 1 ኪሎ እንትን ሽንኩርት ፌስቡክ አይቼ 120 ብር ነው ተባለና እንደዛ ነው ያየሁት። ግን በትዳር ላይ እንደዚህ ባታማሩ፣ በትዳር ላይ ባትቀልዱ፣ ይህን ሽንኩርት አቅብታችሁ አጣችሁ ባትቀቡ፣ ምንድን ነው እናንተ ችግራችሁ guys? ምንድን ነው ችግራችሁ? ችግር ካለ መንግስት ይፈታዋል። መንግስት የስንት እንትን በል የስንት ችግር ይፍታ በሉ። ግን በሌላ ነገር ስሩ፣ በሌላ ነገር ቀልዱ። በትዳራችሁ ላይ አታሟሩ። የምሬ ነው የምላችሁ፣ ጥሩ አይደለም። ማላ አታብዙ። ማላ በዛበት ነገር ውሸት ነው። አሁን እኛ ነቅተናል። ሁለቴ ሶስቴ አሁን እኛን እንትን ለማለት አትሞክሩ። እንደዚህ አሁን ወዴት ነው የሄደችው ደግሞ? አሁን አኪድ ሰሞኑ ባለፈው አክስቷ ጋር ዝያራ ሄዳ ነበር። ይሄን ፋውል ከፈታችሁ እስከ መጨረሻው ሄዳችሁ በእሷም በአንተም እየሰራችሁ ማለት ነው። ስሩ። ግን ውሸት ልምድ አንዳንዴ እኮ ተመልካችም ተው ክብር አለው። አንድ ቀን ይሄ ሙልጭ አድርጎ ትታችሁ ቢወድ ራቁታችሁ ነው የምትቀሩት። የምሬ ነው የምላችሁ። ይሄ ሁሉም የምትጨማለቁ ማለት ነው። ስለዚህ ወደዛችሁ ማክብሩ። አሁን እርግጠኛ ነኝ የሆነ ቦታ የእረፍት ለመሄድ ፈልጋ ነው። ባለፈው አክስቷ ጋር ለመሄድ ፈለገች፣ በአክስቷ ስም እንትናለች ማለት ነው። አሁን ደግሞ ማን ዝያራ እንደምትሄድ የት እንደምትሄድ አናቅም። ስለዚህ እንደዚህ አስበው ምናልባት ወይ የተወሰነ አንድ ሳምንት ወይም ደግሞ የ2 ሳምንት ልትሄድ ነው ማለት ነው። እና ከሄድሽ አይቀር ይሄን ለምን ተለያይነን ብለን አንሰራ ብላችሁ ይሄ ሆን ብላችሁ እንትናላችሁ ነገር ነው እንጂ እውነት ነገር አይደለም። ግን ጥሩ አይደለም። አታማሩ በዳላችሁ ተው ተው ብያለሁ። ተው ስሙኝ ስሙኝ፣ ብትሰሙኝ ይሻላችኋል። እና ውሸት ሲበዛ ጥሩ አይደለም። ደግሞ ተመልካችም ይነቃል። ብቻ እናንተ የምትሉት አይደለም። ተመልካችም ነቂ ነውና አንዴ ከተሸወደ ሁለቴ ከተሸወደ ነው። ከዛ በኋላ መልሰህ ለመሸወድ አትሞክር ማለት ነው። አዎ አትሞክር፣ ጥሩ አይደለም። የእናንተም ጥሩ አይደለም። የወደፊትም እንትናችሁ ተመልካችም ላይ ያለ እንትን ይወርዳል። ምን አስባችሁ ምንድን ነው ይሄ ሁሉ ማሳበዳችሁ? አላስማነ ቪዲዮ ስሩ እናይላችኋለን። የግድ ይሄ በዚህ በእንትን በቃ ሄደች ሄደ መባል በሱ አለ ወይስ የተሻለ እይታ ይኖረው ብላችሁ ነው? በሌላ ነገር እንትን ብትሉ ይሻል ነበረ። ግን በሆነ በማይመጣ በትዳር መጣችሁ ማለት ነው። አያችሁ ስትወርዱ ደግሞ ከዛ በፊት ጀርባችኋል፣ አይቷል ህዝብ ማለት ነው። ስለዚህ በዛ መንቀት ትችሉ ነበረ። ግን ከዛ እንትናችሁ አልተማራችሁም። አዎ ከዛ ስህተታችሁ ልትማሩ አልፈለጋችሁ ማለት አሁን በድጋሜ ደግሞ እየተዋደድን ተለያየን። ኧረ እባክህ ይኸው ነጭ ውሸት። ተው ተው ተው፣ አታብዙት። በቃ በቃ እናንተ እየተዋደዳችሁ ተለያያችሁ፣ የማይዋደዱ ናቸው የሚኖሩት ማለት ነው። እንደዛ ነው እኮ ሁኔታው አይደል እንዴ? ዋሻው እንዴ? አይደለም እንዴ? ዋሻው እንዴ? ነጭ ውሸት። አቤት አቤት አቤት። እኔም ብላችሁ በቃ አንዴ እንትን ብላችኋል። ንቁ፣ ህዝቡም ይነቃል። ይሄን አክል ጅል ጅላንፎ ጅላንጅሎ ብላችሁ እንደታሰቡት አይኔ አይደለም አልኩት። አብይ አህመድ ነው ጅል ጅላጅል ጅላልንፎ ብሎ የተሳደበው ከዚህ በፊት እሱ ነው። ስለዚህ እኛ ጅል ጅላጅሎች አይደለም ያላችሁን ነገር ሁሉም የምንሰማው ማለት ነው። ጭራሽ ብላችሁ ባለችሁ አሁን መጀመሪያ ዋቷችሁ ነበር። ከዛ በኋላ የሰራችሁትን ቪዲዮ አላዋጣችሁም ይመስለኝና መልሳችሁ ወደ ቀድሞ ነው የሄደችሁት። ስለዚህ ይሄ ጥሩ አይደለም፣ ውሸት የማንም ጥሩ አይደለምና አትዋሹ። የትዳራችሁ ኑሩ፣ ትዳራችሁ ላይ አታማሩ ነው የምለው። ስለዚህ እኔ ማለት የምፈልገው ይሄ ነው። አሁን ደግሞ part two ነገ ነው ወለ ከነገ ወዲያ ነው የምትለቁልን? አይ ደዌ ነበር አጣኋት እነ እንትናን ሄዱ እንዳትል ማን ነበር ያ ጆ እንደፈረደበት ማለት ነው። ጆ አውቃችሁት ቤቷ ሄደ ጆ እምቢ አለች ተመለሰች ምናምን ምናምን እያላችሁ አሁን ታየ የምትሰሩት ቪዲዮ እንግዲህ እንደተመኛችሁ ያድርግላችሁ። ሰው እንደው በተመኘው ያክል ነውና እንደተመኘችሁ ያድርግላችሁ። እኔ መቼ በተመኛችሁት ነገር አይሙላላችሁ ብዬ ዱዓ አላደረግም። ስለዚህ የተመኛችሁትን ነገር አግኙ ነው ምለው። እኔ አይደለም እናንተ ናችሁ ሰራችሁት። ስለዚህ እኔ ምን ቤት ነኝ እንዴ? ቀልዳላችሁ እንዴ? አለኩላል ያው የዛሬ ቪዲዮ ይሄን ይመስላል። በያላችሁበት ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። Like share አድርጉ።